እኛ ትላንት፣
እኛ ዛሬ፣
እኛ ነገ። መግቢያችን ተከታዩን መርሃ ግብራችንን ገልጾታል። ኢኮኖሚስቱና የፖለቲካው ሰው አቶ አብዱራህማን አህመዲን በተለያዩ የመገናኛ አውታሮች በኢትዮጵያ ያለው ሰላም በቋፍ ላይ ሆኗልና ግጭቱም ያስፈራልና የአስቸኳይ ጊዜ አዋጅ መታወጅ ይሻላል ይገባዋል የሚል ሐሳብ እየገፉ ናቸው። ከአዲስ አበባ እና ስልክ ጠርተን ለምን አሁን የአስቸኳይ ጊዜ አዋጅ እኮ መንግስት ተቃዋሚዎችን የሚያፍንበት መሳሪያ ነውና ችግር አይሆንም ብዬ ጠይቄያቸዋለሁ። በቅድሚያ ታዲያ ለምን የአስቸኳይ ጊዜ አዋጁ ያስፈልጋል ወዳሉት መሰረታዊ ነጥብ ይሸጋገራሉ። በምላሻቸው አቶ አብዱራህማን፣
አሁንም ትንኮሳዎች እንደቀጠሉ ነው። የሰዎች ህይወት አጣብቂኝ ውስጥ ነው ያለው። ይሄ ደግሞ ሁሉም አካባቢዎች ላይ ነው እየተስተዋለ ያለው እና ለምሳሌ ሰሞኑን የተካሄዱትን እንኳን ብናይ በቴፒ ብሔር ቀመስ ውዝግብ እንደነበረ ያው ያየነው ጉዳይ ነው። በሶማሌ የነበረው መቼም በሶማሌ ክልል በአገርም ዓለምም ያወቀው ነው። ከዛ ሌላ በደቡብ ክልል በሌሎች አካባቢዎችም በዳውሮና በመሳሰሉት ነበረ። በአማራ ክልል በወሎ ውስጥ አሁን በተለያዩ ቦታዎች ላይ ከኢንቨስትመንት ጋር በተያያዘ መልኩ ቁርቋሶዎች አሉ። በኦሮሚያም ላይ የተለያዩ አካባቢዎች ብሔር ቀመስ ውዝግቦች አሉ። በአዳማ የነበረውን ሁኔታ ማስታወስ ይቻላል። ሰሞኑን በሶማሌ ክልል ተፈናቅለው በአዳማ ዙሪያ የሰፈሩት እና በዛው አካባቢ ደግሞ ለረጅም ጊዜ ነዋሪዎች መካከል የነበረው ግጭትና ተጨማሪ ቤተክርስቲያኖችን ከሶማሌ ክልል በተጨማሪ ሌሎች ቤተክርስቲያኖችን እዚህም ለማቃጠል የተደረገ ሙከራዎች አሉና በጎጃምም በሌሎች አካባቢዎችም መጥቀስ ይቻላል። ብዙ emphasis ስላልተሰጣቸው ጎልቶ ስላልወጡ እና አሁንም በቋፍ ላይ ያሉ በርካታ ሁኔታዎች ናቸው። መኪኖች እንደ ልብ መሄድ አልቻሉም። ወደ ትግራይ ለምሳሌ ከመሀል ሀገር ወደ ትግራይ የሚሄድ ስኳር ይሁን በቆሎ ይሁን ስንዴ ይሁን ዱቄት ይሁን የግለሰቦች ይሁን የማን ይሁን እንኳን ሳይረጋገጥ መኪኖች ቆመው እየተፈተሹ እንዳይሄዱ እየተደረገ ነው እና እነዚህ ሁኔታዎች የሚያሳዩት በመደበኛ የአሰራር የመንግስት የአሰራር ስርዓት ሰላምና ደህንነትን የህዝብን ጸጥታ ማስከበር የሚቻልበት የፍትህ ስርዓቱን በፖሊሶች አማካይነት እና በፍርድ ቤቶች አማካይነት ማስፈጸም የሚቻልበት ሁኔታ የለም። ስለዚህ የአስቸኳይ ጊዜ አዋጅ ቢደረግ ግን የህዝቡን እንደ ልብ የመንቀሳቀስ እንደ ልብ ሰርቶ የመኖር ዋስትና ያረጋግጣል የሚል እምነት ነው ያለኝ።
ብዙ ጊዜ ግን እንደሚታወቀው የአስቸኳይ ጊዜ አዋጅ ተቃዋሚዎችን ወይም ደግሞ የተቃውሞ እንቅስቃሴንም ለማፈን የሚደረግበት ጥረት ነው። ያ ስጋትስ ሊኖር አይገባም ወይ?
ቀደም ሲል በነበሩት ሂደቶች የአስቸኳይ ጊዜ አዋጅን የምንፈራበት ምክንያት ነበረ። ምክንያቱም በዛ ወቅት በሙሉ ልብ የማንቀበለው መንግስት ስለነበረ እንቅስቃሴያችንን ይገታል፣ የመናገር የመጻፍ ነፃነታችንን ያቅባል፣ ከሁለት ሰው በላይ ቆሞ እንኳን ሀሳብ መለዋወጥ የማያስችል ሁኔታ ይፈጠራል የሚል ስጋት ስለነበረ ነው። አሁን ያለውን መንግስት ግን ከሞላ ጎደል ብዙሃኑ ድጋፍ እየሰጠ ያለ መንግስት ስለሆነ መንግስትም ገደብ የተደረገበት አስቸኳይ ጊዜ አዋጅ ቢታወጅ እኔ ለህዝቡም ሰላምና ደህንነት ለመንግስትም የጸጥታ አጠባበቅ ስርዓት የሚያስይዝ ይመስለኛል እና ከዛኛ ቀደም ሲል ከነበረው ጋር ባናገናኘውና ውስን የሆኑ ስልጣኖች የተሰጠው የመከላከያ ኃይል ስራዎችን እንዲሰራ ቢደረግ ይሻላል የሚል እምነት ስላለኝ ነው። እና መቆራቆሶቹ ከሞያሌ ጀምረህ እስከ ዛላምበሳ ድረስ አለ። የትግራይ ህዝብ ለምሳሌ የመናገር ነፃነቱን ስለተነፈገ ነው እንጂ፣ ታፍኖ ስለተያዘ ነው እንጂ በውስጡ በርካታ ጥያቄዎች አሉት ያልተመለሱ። የታሰሩ ሰዎች ተፈተዋል እዛ ክልል ላይ ያሉ። እነዚህ ሁሉ ጥያቄዎች አሉ እና ሌሎችም ቁርቋሶ አሉ። በጎንደርም አካባቢ እንደዚሁ አፋፍ ላይ ያሉ ሁኔታዎች ናቸው ያሉ። በጉጂ ኦሮሞዎች ላይ የደረሰውን አይተን በጉጂ ኦሮሞዎች እና በጌዲዮ ማህበረሰብ መካከል የተፈጠረውን እናስታውሳለን። አሁንም ወደ በሚሊዮን የሚቆጠሩ ሰዎች ቤት ንብረታቸው ወድሞ በዚህ በክረምት በአጣብቂኝ ሁኔታ ላይ ነው ያሉት። ኑሯቸው ተጎሳቁሎ ከስራቸው ተፈናቅለው ነው ያሉት። ኢንቨስትመንቶች ብዙ ቦታ ላይ አደጋ ውስጥ ነው ያሉት። እኔ የምሰራባቸው ኩባንያዎች ለምሳሌ የአዝመራቸው በህብረተሰቡ መንግስት የለም በሚል መንፈስ አዝመራውን ከብቶቻቸውን ለቀውበታል እና ብዙ ኢንቨስተሮች ችግር ላይ ነው ያሉት። እኔ የነበርኩ ያለሁበትን ኩባንያ ጠቀስኩ እንጂ ሌሎች እኔ በተወለድኩበት አካባቢ ለምሳሌ ትንንሽ ኢንቨስትመንቶች አሉ። የአካባቢው ሰዎች ናቸው እዛ ኢንቨስትመንት ባለቤቶች እና እዛው ተወላጆች ናቸው። አረብ ሀገር ሂደው ሰርተው 10ም 5ም ያለቻቸውን አጠራቅመው ከ7 እስከ 10 ሄክታር መሬት ይዘው የኢንቨስትመንት እንቅስቃሴዎችን ያካሂዱ ነበር። አሁን የአካባቢው ህብረተሰብ የከብቶቻችን ማቆሚያ የነበረ መሬት ስለሆነ ለኢንቨስትመንት የተሰጠው ከብቶቻችንን እናበላለን፣ ሳር ግጦሽ ለግጦሽ እናውላለን ብለው ለቀቁባቸው በኢንቨስትመንቱ በአዝመራው ላይ። ባለ አዝመራዎቹ ደግሞ በጥይትም ለመከላከል ሞከሩ፣ ባላቸው ኃይል ለመመከት ሞከሩ። ግን ከህዝብ ጋር ስለሆነ ግጭቱ ፖሊስ መጣ። ፖሊስንም ሊያስጥላቸው አልቻለም። ያ ኢንቨስትመንት እንግዲህ መክኖ ቀረ። እንግዲህ እነዚህ ትንንሽ incident ኦች አሉ። ብዙ ቦታዎች ላይ ችግር ስላለ ይህን ችግር ልንቀርፍ የምንችለው ውስን ስልጣን የተሰጠው ለመከላከያ ኃይል ውስን ስልጣን የተሰጠው የአስቸኳይ ጊዜ አዋጅ ቢኖር ይሻላል የሚል ነው።
ከዚህ ጋር ግን መንግስት ምን ያህል አቅም አለው? አስቸኳይ የሚበለው በመደበኛ ሁኔታም ባሉት መዋቅሮችም ሊከላከለው ሽግግር ላይ በመሆኑ ምክንያት ይሄን ችግር ለመቋቋም ያለው ብቃት ምን ድረስ ነው? ጫንቃው ይችላሉ? የብዙ ሰው ጥያቄ ነው።
የመንግስት መዋቅሮች መዋቅር ሆነው ነው ያሉት። በሙሉ አቅማቸው እየሰሩ አይደለም። ምናልባትም አንዳንዶቹ ምናልባት የለውጡን ሂደት የማይደግፉ ቀደም ሲል ጥቅም የነበራቸው ሊሆኑ ይችላሉ። ግን ለውጡንም የሚደግፉት ግን ሊቋቋሙት እየቻሉ አይደለም። ለምሳሌ ባለፈው ሰሞን ክረምት በመሆኑ የመብራት ፖሎች እዚህም እዛም ይወድቃሉ። እነዛ ተነስተው የመብራት ኃይል ሰራተኞች ጥገና እስከሚያደርጉ ድረስ ለአንዳንድ ከተሞች መብራት ያጣሉ። ለምሳሌ ከወልዲያ እስከ ውጫሌ መርሳ አካባቢ መብራት አልነበረም። ህብረተሰቡ በውስጡ ብሶት ስለነበረ 4 ቀን 5 ቀን ወፍጮ የምናስፈጭበት አጣን፣ 20 30 ኪሎ ሜትር 50 ኪሎ ሜትር ሄደን ነው መብራት ብለው መብራት ኃይል ጽሕፈት ቤት ሄደው የጽሕፈት ቤቱ ሰራተኞች በዱላ ሲያሯሩጣቸው ነው የዋሉ። እንግዲህ ይሄ ምንድን ነው የሚያሳየው? ፖሊስ መጥቶ እነዛን ህዝብ ተው ሲላቸው ምን አገባህ ነው ያለው። ስለዚህ መንግስት ጠንካራ መዋቅሮች አሁን በዚህ የሽግግር ወቅት አሉት ለማለት አያስደፍርም። እነዛም ያሉት መዋቅሮች እነዛ ፖሊሶች ምንም አይነት ኃይልንም ተጠቅመው ምንም አይነት ኃይል ተጠቅመው ማስፈጸም አልቻሉም። የህግ የማስፈጸም አቅም አንሷቸዋል። ብንደበድብ ህዝቡን ብናስር እንጠየቃለን የሚል ፍርሃትም ያለባቸው ይመስላል። ስለዚህ እንደዚህ አይነት ሁኔታዎች የመንግስትን አቅም በከባድ ሁኔታ እየተፈታተኑት ነው። በመደበኛ አሰራር ችግሮችን ሊፈታ የሚችልበት ሁኔታ የለም መንግስት።
እንግዳችንን አቶ አብዱራህማን አህመዲንን ከልብ ነው የምናመሰግነው። በዚሁ ርዕሰ ጉዳይ ዙሪያ ከመንግስትም ከሌሎችም ጋር ውይይት ወደፊት እናደርጋለን።
የወደድኩንም ነፍስ ድያ